ሱሰኛ ሰው ምንም አይነት ችግር የለበትም ብዬ ነው እኔ የማምነው። ሱሰኛ ሰው ችግሩ ምንድን ነው? ሱስ ብቻ ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ? ደህና ናችሁ? የውድ ተከታታዮቼ ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ዛሬ ትንሽ ደበር ብሎኛል። ገና እየተነሳሁኝ ነው ማለት ነው። እና የሆነ ህልም አይቼ ሲያቀባዥረኝ አደረና ደበር ብሎኛል ያው ማለት ነው። ግን አልሙሄም ያው አልሐምዱሊላህ ለሁሉም ነገር ማለት ነው። እኔ የምላችሁ ሰሞኑን ይሄን 3 ቀን በዱባይ ላይ ብላይ እየገባ ማለት ነው። ላይ ብላይ እየገባ የሚሳደብ አለ፣ ያኔ ይጠጣል፣ ምን ይላል ምን ይላል እና እሱን እየተከታተልኩ ነበር። አንድ 3 ቀን ላይ ብዬ ገባ። ያው መቼም ሳታዩት አትቀሩም። መቼም ቲክቶክ የሚጠቀም ሰው እሱን ያያል ማለት ነው። Live ንም ባትከታተሉትም ተቆራራጭ ቪዲዮ ይመጣላችኋል ማለት ነው። እና እሱን ስከታተል አምሽቼ ዛሬ አዳሬን ሲያቀባዥረኝ አደረ። ሲያቀባዥረኝ እንደሱ ያወራውን ሁላ ያየሁትን ሳዝንም የነበረውን ስስቅም የነበረውን በሙሉ እኔ ኮፒ ሳረጋት አደርኩኝ። በነገራችን ላይ የሆነ ልጅ ዜድ ትግሬዋ እንደኔ አመለካከት የራስ ብሶት ይሆናል አለች። የራሱ ብሶት ሊኖረው ይችላል። ስለዚህ ብትረዱት ብላ ቪዲዮ ሰርታለች እና እዛ ገብቼ እኔ ሱሰኛ ሰው ምንም ችግር የለበትም፣ ሱሰኛ ሰው ምንም አይነት ችግር የለበትም፣ ችግሩ ሱስ ነው አልኩኝ። እና ብዙ ልጆች ከስር እየገቡ ብዙ መልሰውልኛል። በነገራችሁ ላይ ሱሰኛ ሰው እኔ አልረዳም። ያኔ በቅርብ ርቀት የማውቃቸውም ብዙ ስላሉ በሱስ ቤታቸውን የሸጧሉ፣ በሱስ ትዳራቸውን ያጧሉ፣ በሱስ አይምሯቸውን ስተው የጀዘቡ ያበዱ ስላሉ በሱሰኛ ሰው እኔ ብዙም አይደንቀኝም፣ እኔ ብዙም አላዝንም። እና ያሳለፈው ነገር ይኖራል አሉ። ኢትዮጵያ የሆኑ ያላሳለፈ ሰው ምንም አይነት ችግር ያላሳለፈ ሰው አለ ብዬ አላምንም። ምናልባት ከ1000 100 እንኳ ይሞላል ብዬ አላስብም። እንደኔ ሁሉም ያሳለፈው ችግር ሊኖር ይችላል። ግን ያን ደግሞ መጥፎ ነገር ላይ ስትወድቅ ወይም ደግሞ ስትወድቂ ከጎንሽ ሰው ካገኘሽ አልሐምዱሊላ ነው፣ መበርታት ነው ያለበት። እንደገና ደግሞ ወይም ደግሞ ጠንካራ ነው መሆን ያለበት። እንዳለ የኢትዮጵያ ሕዝብ አሁን ቲክቶክ ላይ ቁጭ ብሎ 4000 ሰው 5000 ሰው ነው የሚከታተለው። አብሽሪ ይሉታል፣ አንዴ ወደዛ ይወስዱታል፣ አንዴ አንዴ ወደዛ ይወስዱታል። እኔ ግን ትንሽ የገረመኝ ለምንድን ነው ብሩን የማይነጥቁት አልኩኝ። ማለት እንዳይጠጣ ስልኩን ቢቀሙት ወይም ደግሞ ስልኩን ቢቀሙት ID ውን እንኳ መቀማቱ ትክክል ነው ብዬ አላምንም። ምናልባት ተይዞ ወደ ሀገሩ እንዳይገባ ማለት ነው። ግን እኔ ያልኩት ብሩን ውስድ እንደገና ደግሞ ስልኩንም ውስድ ቢያደርጉበት እንደዚህ አይሆንም ማለት ነው። ብርም ለቀውለታል። ቢራውን ይገዛል፣ ይጠጣል። እና ስልኩም አለው ኢንተርኔት ላይ ይገባል፣ ላፊ ነገር ይናገራል። ያንን record የመዳም ቅመም ወይ ደግሞ record እያደረጉ ያንን ያያል። እንደገና ደግሞ ለብቻቸው ገዝቶ የገቡትን እንትን ብለው ደግሞ እነኛ የሚናገሩትን ደግሞ ይፖስቱታል። እሱ ያንን ያያል፣ መልስ ይሰጣል። ልጁ ለቀቀ። ግን ምንድነው ያለባቸው ማድረግ ያለባቸው? ብሩንም መንጠቅ፣ እንደገና ደግሞ ስልኩንም መንጠቅ። ከዛ በኋላ ስካሩ ውስጥ ሆኖ ሳይሆን መናገር ያለባቸው ከስካሩ ውጥት ሲል እሱን አንድና አንድ መጠየቅ። አንድ ወደ ሀገር መግባት ትችላለህ፣ መግባት ትፈልጋለህ ወይ? ሁለት ደግሞ ዱባይ መቀመጥ ትፈልጋለህ ወይ? ከዛ በጣም እስር ቤት የሆነ ስራ አስገብቶ ከዛ እሱን ማስተካከል ይቻላል እንደኔ ማለት ነው። ግን ይሄ ቲክቶክ ላይ ሆ ሆ ሆ ሆ ቢሉት ምንም ቁም ነገር ያለው አይመስለኝም። እኔ 3 ቀኔ ነው እየተከታተልኩ ነው። ገባ ስል እከታተለዋለሁ፣ ገባ ስል እከታተለዋለሁ። ለማንኛውም አላህ ይድረስለት። ግን እንደኔ አስተሳሰብ ደግሞ ሱሰኛ ሰው ምንም አይነት ችግር የለበትም ብዬ ነው እኔ የማምነው። በነገራችን ላይ።